الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على رسول الله وعلى آله وصحبه ومن والاه። የተወደዳችሁና የተከበራችሁ የፕሮግራማችን ተከታታዮቻችን፣ ይህ ጠይቁ የተሰኘው ሳምንታዊ ፕሮግራማችን ነው። ፕሮግራማችን ሁሌም ጁምዓ ምሽት 3 ሰዓት ላይ ወደ እናንተ የሚተላለፍ ሲሆን ኢንሻአላህ ከእናንተ የመጡ ጥያቄዎችን ወደ እናንተ የምናደርስበት ፕሮግራም ነው። ዛሬም እንደተለመደው ሰዓታችንን ጠብቀን እዚህ ስቱዲዮ ተገኝተናል። አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። መልካም ቆይታ ይሆንላችሁ። ሰላም አለይኩም ዶክተር።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
እንኳን ደህና መጣችሁ ዶክተር።
እንኳን ደህና ቆያችሁን።
አሚን። ማሻአላህ፣ ያው ተመልካቾቻችን በየጊዜው ጥያቄዎችን እየጠየቁ ነው፣ ወደኛ እየላኩ ነው። ለእናንተም ያላቸውን አክብሮት በዚህ አጋጣሚ ንገርልን፣ አላህ ይጠብቃቸው፣ እንወዳቸዋለን የሚሉ ጥያቄዎች ከጥያቄዎች ጋር እየመጡ ነው።
አሚን።
እኔም አሚን ብያለሁ፣ ለእናንተ ላድርስ ብዬ
አላህ ይውደዳቸው፣ አላህ ያክብራቸው። ኢንሻአላህ።
ኢንሻአላህ ጥያቄያችንን እንጀምራለን ዶክተር።
ተፈደል።
መልካም። ቃሲም ከቻግኒ ደውሎልን ነበር ዶክተር። በሸሪዓችን ድንጋጌ መሰረት ይላል የምግብና መሰል ጉዳዮች ኃላፊነት ባል ላይ የተጣለ በመሆኑ ሚስት የመስራት ኃላፊነት የላትም። አሁን ላይ ግን ባለትዳሮች የገንዘብ ክፍፍልን በተመለከተ ወደ ትዳር ከመግባታቸው በፊት የሚያፈሩትን ገንዘብ ለኩል እንደሚሆን ተስማምተው ነው የሚገቡት። ዶክተር፣ ይህን መሰል ነገሮች ሲከሰቱ ከላይ የተጠቀሰው ኃላፊነት በማን ላይ ነው የሚጣለው? በባል ወይስ በሁለቱም?
ቢስሚላህ ወልሐምዱሊላህ ወሰለላሁ ወሰለመ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ። በመጀመሪያ የሸሪዓ ድንጋጌዎችን እኛ ተስማምተን መሻር አንችልም፣ መቀየር አንችልም። ባልና ሚስት ከሆንን ድረስ እናንተ ሸርጥ አድርገን መግባት ያለብን። አብረን ስንኖር አንተ ግዛው እኔ ልግዛው የጋራ ነው የሚሆነው። ከተለያየን እኩል እኩል ተካፍለን ነው የምንለያየው ብሎ አዲስ ህግ ማውጣት አይችሉም። ለምንድን ነው የማይችሉት? እኛ ሙስሊሞች አላህ በደነገገው ህግ የምንመራ እንጂ አዳዲስ ህጎችን የምንደነግግ አይደለንም። ህግን ማስቀመጥ አንችልም። ናም ቃል መገባባት ሊኖር ይችላል። እንዲህ አይነት ነገር ሰጥሃለሁ፣ እንዲህ አደርግልሻለሁ፣ እኔ የምገባልሽ ቃል አለ ሊላት ይችላል። ባልየው እንደው ከተለያየን እንደው አላህ ሽቶት እንደው ምንለያይ ከሆነ እኔ ግማሽ ገንዘቤን ትቼልሽ ነው የሚሄደው ሊልና ቃል ሊገባላት ይችላል። ግን እንደ ቀይድ ወይም እንደ ሸርጥ ተደርጎ ቅድመ ሁኔታ ተደርጎ መቀመጥ አይችልም። በሸሪዓው ባልና ሚስት የራሳቸው ገንዘብ ንብረትን ከቀላቀሉ ያው የጋራ ኑሮ ነውና የሚኖሩት፣ ሚስትም ከራሷ ገንዘብ የሆነ ነገር ገዝታ መጣች፣ ባልም ግዴታ የሚሆንበትን ነገር አሟላ። መሰለን የቤት ዕቃ ሊሆን ይችላል፣ ወሳኝ ነገሮች እሷ የሚያስፈልጋት ቤቱንም አዘጋጀ። እንደገና ደግሞ በሀዲያ መልክ የሚሰጣት ነገር ሊሆን ይችላል ለእሷ። ከዚያ በተጨማሪ ፈርዱ ከሆነበት በተጨማሪ ደግሞ አንዳንድ ነገሮችን ቤቱን ለማሳመር ሊሆን ይችላል፣ የቤት ውስጥ ጥሩ ድሎት ወይም ምቾት እንዲመች እንዲሆን እንዲያገኝ ሊሆን ይችላል። የሆኑ ነገሮችን እየገዛ ሁሌ ያመጣል እንበል እና ሲለያዩ እሷ የገዛችው ነገር ካለ ከተለያዩ ማለት ነው። እንዲለያዩ አንመክርም። ዲን አልኢስላም أبغض الحلال عند الله الطلاق ነው። ሐላል ሆኖ አላህ የጠላው ነገር ፍቺ ነው እና ትዳርን በሰብር በትዕግስት መቀጠል ሲገባ መለያየቱ ተገቢ አይደለም፣ ኢላ ضሩራ ከመጣ በስተቀር። እና እንደው ሆኖባቸው እንደው መለያየት ግድ ሆኖባቸው እንደው ተለያዩ እንበል። ሲለያዩ እሷ ከሱ የምታገኘው ነገር አላት። መህሯን ካልሰጣት ይሰጣታል። መለያየቱ የተከሰተው በእሷ ምክንያት ካልሆነ ሙትዓ የሚባል ነገርም ግዴታ ይሆንበታል፣ ይሰጣታል። ከዚያ በተጨማሪ ግን እኔ 10 ዓመት አብሬህ ኖሬ እንዴት ከንብረት ምንም ነገር አልወስድም አይባልም። እሷ ገዝታ ያመጣችው እቃዎች ካሉ የእሷ ነው፣ ሚልክነቱ የእሷ ነው። ድንገት ንግድ ሲጀምሩ እስኪ እኔም ከቤተሰቦችም ይሁን እንደዚህ በስጦታም የተሰጠኝ አለ፣ እችን 100,000 ብር እኔም ላውጣ አንተም ደግሞ ያለህን ደግሞ አውጣና እስኪ ትንሽ ሱቅ ነገር እንክፈት ተባብለው እንደው ስራ ጀምሮ ከሆነ ይሄ ሸሪካ ሆነው ነው የሚሰሩት። በጋራ እየሰሩ ስለሆነ ከተለያዩ ያዋጡትን ያክል ምን ያህል percent ነው ያዋጣችው? 50% ነው ያዋጣችው? 30% ነው? 20% ነው? የድርሻዋን ይዛ ትወጣለች።
ልክ እንደ ሸሪካ ማለት።
እንደ ሸሪካ ነው። ባልና ሚስትም ቢሆኑ ሸሪክ መሆን ይችላሉ፣ ችግር የለውም። ያኔ አብረው share ሆነው መስራት ይችላሉ። እና ከዚያ ውጪ ግን አጠቃላይ አንተ ግዛው እኔ ልግዛው ሳይታይ በዚህ 10 20 ዓመት አብረን በቆየንበት ጊዜ የፈሩት ንብረቶች በጠቅላላ እኔ ግማሹ አለኝ ማለት ዘመናዊ ህግ ነው እንጂ ሸሪዓዊ ህግ አይደለም። ስለዚህ እኛም ተስማምተን ልንደነግገውም አንችልም። ሸሪዓው ያስቀመጠው ህግ ስላለ ያንን የምንተገብረው። እሱ በፈቃደኝነት የፈለግሽውን ነገር ውሰጂ፣ ያው ተለያይተናል፣ እኔም ደስ ይለኛል እንግዲህ አንቺም ደግሞ ለወደፊት ህይወትሽም ይህም የምትፈልጊውን ነገር ውሰጂ ካላት በፍላጎቱ በፍቃዱ የሚያደርገው ነገር ነው እንጂ ጋብቻው ላይ ሸርጥ ተደርጎ አሁን ምንሰማው ነገር አለ። ሲጋቡ ጀምሮ ቅድመ ሁኔታ ያደርጋሉ።
እንደዛ
ሲጋቡ ጀምሮ ሸርጡ ስትለያዩ ግማሽ ንብረት እሷ ልትወስድ ብለው ያስቀምጣሉ። አዑዙ ቢላህ፣ ይሄ አልሑክሙ ቢገይሪ ማ አንዘለ ላህ ነው። ወሃዛ ዘንቡን ከቢር። አላሁ ተዓላ ከፈረደው ሌላ ራስ በራሳችን በምናስቀምጠው ፍርድ መዳኘት ይባል አይቻልም። የአላህ ህግ እያለ ማለት ነው። የአላህ ሁክም እያለ፣ ነስ እያለ፣ ሸሪዓ ላይ የተቀመጠ ነገር እያለ በራስ ህግ መዳኘት የሚባል ነገር አይቻልም። ዲን አልኢስላም ላይ እኛ ሙስሊሞች ታዲያ ነው ራሳችንን ስሜታችንን ልከተል ነው እንዴ? እስቲስላም እኮ ነው። ሙስሊም ማለት ሙስተስሊም ማለት ነው። እጅ እግሩን ለአላህ የሰጠ ማለት ነው። እጅ እግርን ለአላህ መስጠት ማለት ሲደላን ብቻ አይደለም፣ ሲመቸን ብቻ አይደለም፣ በሚጣፍጠን ነገር ብቻ አይደለም። አንዳንዴ ትንሽ በሚከብደን ነገርም ቢሆን እጅ እግር መስጠት ነው። استسلمت لله ስትል في كل شيء فيما ترغب فيه النفس وفيما لا ترغب فيه النفس፣ ነፍስህ የምታዘንብልበት የምትወደው ነገር ይሁን ነፍስህ የማትወደው ነገር ይሁን በሁሉም ላይ ለአላህ እጅ እግሬን ሰጥቻለሁ ነው። ስለዚህ በኢስላም ሸሪዓ ልንዳኝ ነው፣ በኢስላም ህግ ልንዳኝ ነው ሙስሊሞች የተባልነው። ለአላህ እጅ እግራችን ልንሰጥ ነው። በየትኛውም ሐል ቢሆን ከአላህ ትእዛዝ አልወጣም ልንል ነው እኛ ሙስሊምነታችን። እና ይህንን ሸርጥ በፍጹም ማስቀመጥ ተገቢ አይደለም። ስለዚህ ሸርጡ ትክክል አይደለምና ይህንን ሸርጥ አስቀምጦ ከመጀመሪያ የተደነገገው ዋጅብ ሊቀየር አይችልም። እሱ ነው ነፈቃ የሚያደርግላት፣ ቀለቧን የሚችላት እሱ ነው፣ መስከኗን የሚችላት እሱ ነው፣ መኖሪያዋን፣ ምግቧን፣ በእሷ በኩል ግዴታ ያለባትን ነገር ሸሪዓው አስቀምጧል። መዛሂቦች ኺላፍ አላቸው። ምን ምን ግዴታዎች አሉባት? ባሏን ልትታዘዝ፣ ያለ ፈቃዱ ከቤት ላትወጣ የእሱ ቤት እስካለች ድረስ፣ እንዲሁም ደግሞ የማይወደውን ሰው ላታስገባ፣ أن تطيعه في نفسها ለግንኙነት ከፈለጋት በፍጹም እምቢ አትልም፣ ክልክል እስካልሆነባት ሸሪዓው እስካልከለከላት ዑዝር እስከሌላት ድረስ እነዚህ ግዴታዎች አሉባት። ከዛ በተጨማሪ የምግብ ጉዳይ፣ ቤትን የማጽዳት ጉዳይ፣ ልብሱን የማጠብ ጉዳይ ይሄ ዑለማዎቹ ኺላፍ አድርገውበታል። እንደ ዑለማዎቹ ኺላፍ ይኬዳል። አንዳንዶቹ መሰረታዊ ነገሮች ዋጅብ ይሆኑባታል እሷ ላይ ይላሉ። ሌሎቹ ደግሞ እንደ ሻፊዒ ያሉ አይ ቅድም የጠቀስናቸው ናቸው ዋጅቦች። ያኒ أن تطيعه في نفسها በየትኛውም ሐል ላይ ለግንኙነት ቢጠራት እምቢ ማለት አትችልም፣ የእሱ ነችና። ራሷ እንድታቆነጃጅ ካዘዛትም ማድረግ አለባት። فيما يدفعه أو يحثه على الجماع ወደ ግንኙነት የሚስበውን ነገር እስኪ እንደዚህ ልበሺ፣ እስኪ እንደዚህ ራስሽን አሰማምሪ ካላትም እሺ ማለት አለባት። እነዚህ ነገሮች ነው እንጂ ግዴታ የሚሆንባት ሌሎች ነገሮች እሱ ነው ግዴታ የሚሆንበት ያሉ አሉ። አይ መሰረታዊ كنس البيت وصنع الطعام وغسل الثياب ቤቱን ማጽዳት፣ ምግብ ማብሰልና ልብሱን ማጠብ ግዴታ ይሆንባታልም ያሉ አሉ። على كل حال ኺላፍ አለው እና እንደው እኛ ለነፍሳችን የምትፈልገውን ሳይሆን እንደው ኢሕትያጥ ያለበትን ነገር ይዞ መሄድ። ኢሕትያጥ ያለበትን ማለት የበለጠ እንደው ሁሉም ዘንድ ሰሊም ሆነው ከወንጀል ምድነው ምን ካረኩኝ ነው ብለን ሴቱም ወንዱም ማለት ነው። ሚስትም በሚስትነቷ ወንድም ደግሞ ባልም በባልነቱ። እንደገና ማዕሩፍ የሚባል ነገር ደግሞ አለ፣ መረሳት የለበትም።
ትዳር ላይ ትዳርን ጣዕም እንዲያጣ ከሚያደርገው ነገር መካከል አንዱ በቃ እኔ ከዚች ድረስ ከዚች አላልፍም፣ በቃ ግዴታ የዚች ድረስ ነው፣ ከዚህ በላይ አላረግም ብሎ ችክ ማለት። ለምን አላህ በማዕሩፍም አዞናል። በዋጅቡ እንዳዘዘን ሁሉ በማዕሩፍ፣ ማዕሩፍ የሚባለው ጥሩ መልካም ነገር ማድረግ፣ ያው ዋጂብ ነው ብለን ባንሞግትም፣ ነገር ግን ጥሩ ጥሩ ነገር ማድረግ። እሷም መቼም ባል ነፈቃ ሲሰጣት አንድ ሙድ የሚወጅበት ከሆነ ይሄው እችን አንድ ሙድ ጭማሪ የለም ነቁሳን የለም ብሎ አያመጣም። ብዙ ብዙ ነገር ሊያደርግላት ይችላል። በአመት ሁለት ልብስ መግዛት ግዴታ አለብህ ይባል እሱ አምስት ልብስ 10 ልብስ ሊገዛላት ይችላል በአመት። ሌላም ዋጂብ ያልሆነበትን ነገር ሊያደርግላት ይችላል። እና እሷም እኔ እዚህ ድረስ ብቻ የታዘዝኩት ብላ መቆም ሳይሆን እሷም ኢሕሳን ማድረግ ደግሞ ተገቢ ነው።
መሐባን ይጨምራል።
መሐባን ይጨምራል። ስለዚህ አሁን የቅድሙን ሸርጥ ትተነው አሁን ባለው የትዳር ሁኔታ ስንለያይ ግማሽ ለግማሽ ልንካፈል ነውና ስለዚህ ነፈቃውንም ግማሽ ግማሽ እንካፈል አይባልም። ሁለቱም ነው ስህተት የሚሆነው። በፍላጎቷ እሷ እኔ ካንተ ነፈቃ አልፈልግም ብትለው ትችላለች። لا أحملك نفقتي አለችው። እኔ ነፈቃ ላሸክም አልፈልግም፣ እንደውም እንካ ለእኔም ላንተም በዚህ ግዛናን አለችው። ሊኖራትና ኢንፋቅ ልታደርግለትም ትችላለች እኮ አይታወቅም። እሱ ራጊብ ከሆነ ሚና አይበዛብኝም ብሎ ካልፈራ በኋላ ደግሞ እንደዚህ ያደረኩ ብላ ሌላ ነገር እንዳታመጣ ብሎ ስጋት ካላደረበት እሺ ሊላት ይችላል። ያኔ ግዴታ ያን ነገር ማድረግ በዚህ በኩል መቅረት ማይችል ነገር አይደለም። እሷ ልታስቀረው ትችላለች። ቀድ ቱስቂጡ ነፈቀታ በቃ ብላ ልትል ትችላለች። እና እየተሳሰቡና ኢሕሳን እየተደራረጉ መልካም እየተደራረጉ እሷም ለሱ እሱም ለሷ መልካም እያደረጉ መኖሩ ይሻላል። በሸርጥ ተገድበን እኔም ከዚህ አላልፍም አንቺም ከዚህ እንዳታልፊ ብሎ እዛው ችክ ችክ ከመባባል ማለት ነው።
ለዚህም ተብሎ ይመስለኛል ወደ ትዳር ከመግባታቸው በፊት ይሄኛውም የራሱን ገንዘብ አስቆጥሮ ይሄ ገንዘብ ይላል፣ እሷም ደግሞ እንደዚህ አይነት ገንዘብ አለኝ፣ በኋላ ላይ ጥል እንኳ ቢከሰት ይሄ ከመጋባታችን በፊት የነበረኝ የግል ሀብቴ ነው ይላልና አሁን አሁን ላይ በጣም አስቸጋሪ የሆነው ዶክተር እንደው በዚህ ተያይዞ ያው ህጉ የህገ መንግስቱ ከ6 ወር በኋላ አብራ ካለች ገንዘቡ ለኩል ነው ይላሉ እና ሸሪዓ ፍርድ ቤትን ከሄዱ በሸሪዓው መልኩ ሊዳኙ ነው። ከዛ ውጭ ከሄዱ ግን ያው በመደበኛ ፍርድ ቤት የሚባል ነገር አለና በመደበኛ ፍርድ ቤት ከሄዱ ደግሞ ለሷ ነው። እና እንደው በዚህ አጋጣሚ ምን ትላላችሁ? ማለት አሁን ከገለጻችሁት አኳያ ተሄዶ ሸሪዓ ፍርድ ቤት አለ። በእርግጥ ውስን ነው እንጂ ውስን ነገሮች ናቸው። ሁሉንም አይደለም የሚፈርዱት ሸሪዓ ፍርድ ቤቶች ይመስለኛል እንዳለኝ information የተወሰኑ ነገሮች ናቸው የሚያዩዋቸው እነሱ። ከነዚህ ውስጥ ይሄ የማጋባት ምናምን የፍች ምናምን በተመለከተ አዎ እንግዲህ ጋብቻውን የሄዱና ከሸሪዓ ፍርድ ቤት ያደርጉታል።
የውርስ
ያው ሰላም ስለሆነ ማለት ነው። ከዛ በኋላ ግን የሆነ ነገር ሲከሰት ግን ከሴቷ ከወንዱ ይልቅ ሴቷ ወደ ሸሪዓ ፍርድ ቤት የማመዘን የማድላት በአብዛኛው ማለት ሊሆን ይችላልና እንደው በዚህ አጋጣሚ ዶክተር በዚህ ዙሪያ ምን ትላላችሁ?
እኛ አላህን መፍራት ቅድሚያ የሚሰጠው ነገር ነው። አንድ ሰው እዚች ፊት ለፊቱ ያለውን ዱንያን ብቻ እያየ በቃ ይችን ገንዘብ እንዳገኝ ወይ ከገንዘቡ ከሀብቱ እንድካፈል ብላ አንዲት ሴት የሸሪዓን ፍርድ ትታ አላህ ያስቀመጠውን ህግ ከማንም ህግ ጋር እኩል የማይሆነው ማንም ህግ የማይስተካከለው ትልቁ ህግ የአላሁ ስብሓነሁ ወተዓላ የጌታችን ህግ እያለ አፍደሉ ኸልቂላሂ ሰይዱና ሙሐመድ ሰለላሁ ዐለይሂ ወሰለም ምርጡ ነቢይ ያስተማሩት ያደረሱት ስሩበት ብለው የለፉበት ሑክም እያለ ምንም ምንም የማይስተካከለው ማለት ነው። ዓድል ከሆነ አዎ ከሱ በላይ ዓድል የለም። ያኔ ፍትህ ዲን አልኢስላም ውስጥ ነው ያለው እውነተኛ ፍትህ እና ይሄን የተሟላበትን ሑክም ትታ ወደ ሌሎች ህጎች ሄዳ ወይ ደግሞ መንግስት ወደ አስቀመጠው ህግ ሄዳ በመደበኛ ፍርድ ቤት ነው መዳኘው ማለት ሸሪዓው ላይ እቺ ሴት በዲኗ ላይ በጣም ነቅስ እንዳለባት ምልክት ነው። ወንጀልም ነው ደግሞ በሸሪዓው በኢስላም ወንጀል ነው። ያኔ እኛ እንደ ዲን አልኢስላም ነው የምንናገረው። አላህ ምድር ላይ ያለው ሁሉ እንዲዳኝበት ያስቀመጠው ዲን ነው፣ ያስቀመጠው ፍርድ ነው፣ ያስቀመጠው ህግ ነው። በጣም ትልቅ ህግ ነው። ሱብሓነላህ። ቁርአን እኮ ለሰማይ ለምድር የከበደ ነው እኮ ሱብሓነላህ። ይሄ ትልቅ ህግ እያለ ይሄን ትታ አይ ያቺ ትንሽ ገንዘብ እንዳታመልጠኝ ብላ ወደ ወንጀል በወንጀል የምታገኘው አንደኛ ይህንን ገንዘብ መንግስት እንኳን ፈርዶላት ወይም መደበኛው ፍርድ ቤት ፈርዶላት ውረሺ ቢላት እንኳን አላህ ከልክሏታልና ሐራም ነው የምትበላው። ሐራም ምን ያህል ጊዜ በልተው ምን ያህል ጊዜ ልትቆይ ነው? ሱብሓነላህ። ያንን ወንጀል ነው የምትከስበው። በመሄዷ ወንጀለኛ ነች። ሁለተኛ ደግሞ ፈርዶላት የሰውየውን የባሏን ገንዘብ ግማሹን ወስዳ ያንን ገንዘብ ብትበላው ሐራም ነው የምትበላው። ላ ዩሒሉ ለሃ አልሑኩመ ላ ቱሒሉ ማ ሐረመሁ ላህ። አላህ ሐራም ያደረገውን ማንም ሰው ተነስቶ ሐላል እለዋለሁ ቢል ሐላል አይሆንም። ሐራም የብቃ ሐራመን፣ ሐራም ነገር ሐራም ሆኖ ነው የሚቀረው። እኔ ምን አገባኝ ፍርድ ቤት ነው የፈረደልኝ ብትል እንኳን አይሆንም። እነሱ ፈርደውልኝ ነው ብትል እንኳን አይሆንም። እሷ ሄዳ ነው እንደዛ ያደረገችውና አላህን ትፍራ፣ አላህን ትፍራ። በየትኛውም ሓል እኛ ሙስሊሞች ዲናችንን ካላከበድን ሱብሓነላህ፣ ካላላቅን ካላከበርን ማን ያከብርልናል? እኛ ሙስሊሞች በተቀመጠው ሸሪዓ ህግ ካልተዳኘን፣ አላህ ባስቀመጠው ህግ ካልተዳኘን፣ አላህን ካልፈራን ማን ነው የእኛን ሸሪዓ የሚያከብርልን? ሱብሓነላህ። ማን መቶ ከኢስላም ውጪ ያሉ ሰዎች ወይ ደግሞ አዕዳኡል ኢስላም ምንላቸው ወይም የኢስላም ጠላቶች ሐስ ያደርጋሉ። በፊልምም በድራማዎችም የሚልኳቸው መልእክቶች፣ ሪሳላዎች አሉ። ሰዎች ትርክቱን ብቻ ወይም ድራማውን ብቻ ማስለቀሱን ማሳዘኑን ምኑ ላይ ብቻ ትኩረት የሚሰጡ አሉ። በውስጥ እነሱ የሚያስተላልፉት መልእክት እያነጹ ይሄዳሉ። ሰውን በተሳሳተ መልኩ የሚያነጹ ማለት ነው። መጥፎ ነገር ውስጥ እያደረ ይሄዳል። ከጊዜ በኋላ ወልዒያዙ ቢላህ በውስጧ ኢስላም እንደሚጨቁን አድርጋ ሁላ ልትስል ትችላለች። እንዲህ እንዲህ እያለች ኢስላሟን ራሱን የምታጣበት ሁኔታ አለ፣ ዲኗን። እና አላህን ትፍራ የሚለው ነሲሓችን። ማንኛውም ወንድም ይሁን ባልም አላህን ይፍራ ሚስቱ ላይ በሚያደርገው ነገር፣ ሚስትም አላህን ትፍራ። ያኒ ወንጀል የሚባል ነገር እንዳንዳፈር፣ ሐራም የተባለ ነገር እንዳንዳፈር። አላህን ከፈራን ትልቁ አገር አኺራችን ያምርልናል። እቺ ዱንያ ትንሽ ቁሳቁስ አይታ፣ ቤት አይታ፣ ንብረት አይታ፣ መኪና አይታ፣ ሱቅ አይታ በቃ ከዚችም ሳላገኝ እንዴት ልወጣ ነው የሚል ጉጉት ይዟት ፍርድ ቤት ብትሄድ ብትከሰው ክሷ ወንጀል ነው በሸሪዓው በኢስላም። እዚያ መሄዷ በዚያ ለመዳኘት መሄዷ ወንጀል ነው፣ ሐራም ነው። ፈርዶላት እንበልና ተጠናቆ ፍርዱ ወስዳ ገንዘቡን መጠቀም ሐራም ነው። ወደ ሚልኳም አይገባም፣ የእሷ ንብረት አይባልም በሸሪዓው። ሐራም እየበላች የምትሰግደው ሰላት ሰዋብ የላትም። ቤቱን ወስዳበት ከሆነ ሁለት ቤት ኖሮ አንዱን ወስዳበት ቢሆን የምትሰግደው ሰላት አጅር የላትም። ሁሌ እንደተረገመች ነው የምትኖረው። ሱብሓነላህ። እና ይሄ ከባድ ነገር ውስጥ ነው ራሷ የሚያስገባት። ተወኩል አድርጋ ምንም ያክል ጊዜ ቆይታ ትለያይ፣ እኔ የከተበልኝ ሪዝቅ ያለ ብላ አላህን እየፈራች ሐላል ነው መፈለግ ያለባት።
እንደው በዚህ አጋጣሚ ምናልባት አሁን በወንድ ወደ ወንዶች አይደላ እንዳይባል እንደው እውነት ለመናገር አሁን ድሮ ላይ አሁን አሁን እንኳ አላቅም፣ ግን ድሮ አባቶች ምናልባት ሲባል የምሰማው ሚስታቸውን ያኖሩ ያኖሩ ያኖሩና የሆነ ሰዓት ላይ ፍች ሲከሰት ባዶዋን ይልኳታል። ልጅ ወልዳለች፣ በእርግጥ ምን አለ ከዛ የሞራል ድቀትም አለ እና ምንም ነገር ሳትይዝ ነው የምትወጣው ሴት። ገንዘቡም የሱ ሊሆን ይችላል፣ ቤቱም የሱ ሊሆን ይችላል። በዚህ ሰዓት ምንድን ነው ማድረግ ያለባት? ማለት እንደዚህ አይነት ነገሮች እንዳይከሰቱ ምንድን ነው ማድረግ ያለባት ዶክተር? ምናልባት ደግሞ በዚህ በተጨማሪ እሱ በሚያደርገው የንግድ ስራ ላይ እሷም የእሷም ተሳትፎ አለበት፣ በቀጥታም ይሁን በተዘዋዋሪ ብዙ ነገር ታደርጋለች ለባሏ ማለት ነው። ምክንያቱም የኔ ነው ብላ ስለምታስብ ብዙ ልፋቶችን ታደርጋለች። ሀብት ላይ ሀብት ሲጨምር የእሷ ማስተዋጽኦ አለና በኋላ ላይ ፍች ሲከሰት እንዴት ነው መሆን ያለበት? ሸሪዓው በዚህ ጉዳይ ላይ ምን ይላል ዶክተር?
በልዩ መለያየት ሲመጣ ያው ከመሰረቱ ሸሪዓው ያስቀመጠላት ሐቋ አለ። ይሄ ሐቋ መቼም ቢሆን የማይቀር ነው። ለምሳሌ መህር የምንለው ነገር አለ። ከመሰረቱም ግዴታ ሆኖበት መጀመሪያ ሰጥቶ ሊሆን ይችላል፣ ሙአጀል ሊሆን ይችላል። ከሱ በተጨማሪ ደግሞ ያኔ ሴት ልጅ የምታገኘው ገንዘብ ይኖራታል የራሷ። በመለያየት ላይ ደግሞ ቅድም ያነሳሁት ነገር ሙትዓ የሚባል ነገር ይሄ የሞራል ድቀቷን ለመጠገን ያጋጠማትን በፍቹ ምክንያት ያጋጠማትን የቀልብ መሰበር ለመጠገን ተብሎ የሚሰጥ ነው ሙትዓ። የተወሰነ ገንዘብ አለ።
ማን ነው የሚወስነው ይሄንን?
እሱ በፍላጎቱ ነው የሰጣት። ዑለማዎቹ ከዚህ ያክል ባያንስ ብለው ሸርጥ ያደረጉታል እና የፈለገውን የፈቀደውን ደስ ያለውን ሊሰጥ ይችላል። እሷን ሞራሏን ለመጠገን ይሄ ግዴታ ነው መስጠቱ ማለት ነው፣ ዋጅብ ነው። ከዛ በተጨማሪ ለተነሳው ደግሞ አብረው ይሰራሉና እሷስ የእሱ ስኬት ላይ አሻራዋን ጥላ የለም ወይ አሳርፋ የለም ወይ እና ለምን አይኖራትም የሚለው ከመሰረቱ ተስማምቶ ማድረግ ይችላሉ። ቅድም እንዳነሳ ነው ወይ ተቀጥራ ሁላ ልትሰራ ትችላለች። ባሏ እኮ በንግድ ስራው ላይ ሸሪክ ሊያደርጋት ይችላል። በስራው ላይ በደሞዝ ሊያሰራት ይችላል። እንደዚህ ከሰራሽ ይሄን ያክል እሰጥሻለሁ ሊላት ይችላል። አንዳንዱ ማራራቅ መስሎ ሊታይ ይችላል። ግን እነዚህ ሰዎች በማራራቅ መልኩ የሚያስቡት ሰዎች ሲለያዩ ደግሞ አፍንጫውን ይዛ ግማሹን ትውሰድበት ብለው ደግሞ እንደገና ደግሞ ሲያስገድዱ እናያቸዋለን። ይህስ ማቀራረብ ነው ወይ ነው የምንለው አሁን እዚህ ላይ ደግሞ። እና ከመሰረቱ ግን ሐላል ሆኖላት የራሷ እንደሆነ አውቃ የራሷ ገንዘብ እንደሆነ በተጨማሪ ብዙ ጊዜ ሀዲያ የሚሰጣት አካል ይኖራል። የራሷ ሴት ልጅ ባል በተጨማሪ የሚሰጣት ሀዲያ፣ ከቤተሰቡ አንዱ ሞቶ የምትወርሰው ገንዘብ፣ ሌላም ሌላም እነዚህ ነገሮች ነፈቃ የምታወጣበት ነገር አይኖራትም። ባል ስር እስካለች ድረስ ባሏ ነው ሁሉ ነገር የሚችላት።
ወጪ አታወጣም።
ወጪ አታወጣም። ልብሷን፣ ምግቧን፣ መኖሪያዋን፣ ሌላም ሌላም መሰረታዊ የሚባሉ ነገሮችን ሁሉ እሱ ነው የሚያሟላላት። እና ኢስላም ላይ እሷ ግዴታ ሆኖባት ስለማታወጣ የእሷ የራሷን ገንዘቦች እየጠበቀች ማቆየትና ማጠራቀም ትችላለች። መጨረሻ ላይ መለያየት ቢመጣ እንኳን ገንዘቧን ይዛ ራሓ ልታገኝበት የምትችለው ወይም ራሷ የምትችልበትን መንገድ ታመቻቻለች። ከሱ በተጨማሪ ዲናችንም ደግሞ እንደዚህ በመለያየት ምክንያት ወይም የተቸገሩ ሰዎች ከሆኑ ኢስላም ማንንም አይተውም፣ አይጥልም። ብዙ የተቸገሩ የምንረዳበት መንገድ አለ። ሸሪዓው ዋጅብ አድርጎብን የምንረዳቸው ሰዎችም አሉ። ለምሳሌ አንዲት ሴት ባሏ ስር እስካለች ድረስ ሁሉ ነገሯን ባሏ ስለሚችል ያኔ ዋጅብ ሆኖበት የሚቀልባት ሰው አለና ዘካት አይሰጣትም እንበል። ከባሏ ጋር ተለያየች፣ ምንም ነገር የላትም፣ ባዶዋን ነው የወጣችው። لا يوجد من ينفق عليها፣ ፈቂራ ነች። ከዘካት እኮ ይሰጣታለች ሴት። አሁን በዋጅብነት የሚቀልባት የለም ተብሎ ኢስላም ያስቀመጠላት ብዙ አማራጮች አሉና የለፋችበት ካለ በደሞዝ ሰርታ ልትቀበል ትችላለች። ሰርታ የምታገኘውን የሚካፈሉ ሰዎችም አሉ። በዚህ አጋጣሚ አንዳንዶች ባለቤቶቻቸው በተለይ ገጠሩ ክፍል የሚኖሩ ሰዎች እዚሁ ኢትዮጵያ ውስጥ ሀበሻ ውስጥ ያገቡና ወደ ሳዑዲ ይልኳታል ወይም ወደ ዱባይ። ሸርጡ ምንድን ነው? ከምትከስቢው ግማሽ ግማሽ ነው የምንካፈለው ብለው ሸርጥ ያደርጋሉ። ትከስቢያለሽ፣ ታጠራቅሚያለሽ፣ 100,000 ብር ካጠራቀመች 50,000 ብር የኔ ነው ይላል። ለምን እኔ ስር ነሽ ያለሽ ይላል። ወልዒያዙ ቢላህ። ጭራሽ አንዳንዶች ሚኒባስ አድርገው የሚያስቧትም አሉ። አንድ ሁለት ሶስት ሚኒባስ አለ የሚሉም አሉ። ማለት እየወጣች እየከሰበች ታመጣልኛለች ብለው ወልዒያዙ ቢላህ አሳፋሪ ነው። ሴት ልጅን አላሁ ተዓላ ክብሯን እንድንጠብቅላት፣ እኛ እንድንንከባከባት፣ የሚያስፈልጋትን ነገር እኛ እንድናሟላላት፣ መሰረታዊ ወጪዎችን እኛ እንድንችላት፣ ያኔ ባሎች ማለት ነው እኛ ላይ ነው እንጂ ግዴታ ያደረገው እሷ ለፍታ ጭራሽ እንካፈል የምንልባት አይደለም። እና እሷ በዚህ መልኩ ፍቃድ አግኝታ ከሰራችና ከከሰበች ገንዘቧን ታጠራቅም ትችላለች። መለያየት ከመጣ የራሷን ገንዘብ ይዛ ራሷን ትችላለች ነው።
መልካም ዶክተር፣ ወደ ቀጣዩ ጥያቄ እንለፍ። በ0917 መጨረሻው 63 የላከልን ጥያቄ አለ፣ የተላከልን ጥያቄ። አሰላሙ አለይኩም ይላል። አለይኩም ሰላም። ሱብሒ ያመለጠው ሰው ዙሁርን ከመስገዱ በፊት ቀዳ ማውጣት አለበት ወይ? ሳያወጣ ቢሰግድስ የሚል ጥያቄ ተልኳል።
ና ሱብሕ ሰላት ያመለጠው ሰው ከቻለ ያኒ ከኺላፍም ነፃ ለመሆን፣ ከዑለማዎቹ ኺላፍ ለመውጣትና ሁሉም ዑለማዎች ዘንድ ስራው ትክክለኛ እንዲሆንለት መጀመሪያ ሱብሕን ይስገድና ከዚያ በኋላ ዙሁርን ይስገድ። ለምን ማሊክያዎች ሱብሕ ቀዷ እያለበት ተኝቶ አለፈው፣ ነጋበት፣ ፀሐይ ወጣበት ማለት ነው። ፀሐይ ወጣችበት፣ ሲነቃ አልፏል ሰላቱ። ወዲያው ቢሰግደው መልካም ነው። ያኒ ፀሐይ ከፍ ካለች ቀዷ ያወጣል ሰላቱን። አይ አሁን ተቸኮለ፣ ለምሳሌ ስራ ረፈደበት ሊሆን ይችላል። ተቻክሎ ከቤት ወጣ፣ ወንጀለኛ አይደለም፣ በዑድር ምክንያት ነውና ያለፈው ማለት ነው። ተሳንፎ ያለፈው ሰው ወዲያው ነው ቀዷ እንዲያወጣ የሚገደደው። በዑዝር ምክንያት ያለፈው ሰው ግን ወዲያው ወዲያውኑ አውጣ የሚል ሸሪዓዊ ግዴታ የለበትም። ማውጣት ግን አለበት፣ ቀዷ የማውጣት ግዴታ ግን አለበት። እና ይህ ሰው ወደ ስራው ሄዶ ውሎ ምሳ ላይ መጣ እንበል፣ ዙሁር ላይ ዙሁርን ከመስገዱ በፊት ሱብሑን ይስገድ፣ ቀዷ ያውጣ። ማሊክያዎች ግዴታ ነው ተርቲብ ይላሉ። ቀዷ ሲያወጣ ተርቲብ ግዴታ ነው። ለምን አንድ ሰላት ነው ያለፈው፣ ሱብሑን ሰግዶ ነው ዙሁር መስገድ ያለበት። አለዚያ ዙሁርን ከሰገደ ዙሁሩ ትክክል አይሆንም ነው የሚሉት፣ ትክክል አይሆንም። ሻፍዕያዎች ግን ሰሒሕ የሆነው ቀውል ከፈለገ ሱብሑን ሰግዶ ዙሁሩን ይሰግዳል። ወሀዘ አልአፍደል፣ በላጭ ይህ ነው። አይ ዙሁር ልስገድ ካለም ደግሞ ወንጀል ላይ ወድቀሃል አንለውም፣ ሰላቱም ትክክል አይደለም አንልም። ዙሁሩን ሰግዶ ሱብሕን በኋላ ቀዷ ቢያወጣም ይሆንለታል። ግን ከኺላፍ ነፃ ሆኖ ማለት አንድም ዓሊም ዘንድ አንድም የትኛውም መዝሀብ ዘንድ ትክክል አይደለም እንዳይባል የሚፈልግ ሰው ምን ያደርግ? መጀመሪያ ሱብሑን ቀዷ ያውጣና ከዚያ ዙሁሩን ይስገድ።
መልካም ዶክተር፣ ከስልጤ ዞን ዳሎቻ ተደውሎልን ነበር በ0942 መጨረሻው 14 ሙከሚል ይባላል። ዘካተል ፊጥርን በተመለከተ የመጣ ጥያቄ ነው። ዘካ ከሚሰጣቸው ስምንት አይነት ሰዎች መካከል ሰራተኞች ወልዓሚሊና አለይሃ የሚል የተባለው አንዱ ነው። የእኔ ጥያቄ ዘካ የሚሰጠው ሰው፣ ዘካ የሚሰጠው ሰው ማለት የሚሰጠው ሰው የሚያወጣውን ገንዘብ እንዲያከፋፍሉ በሚል በራሱ ጊዜ ሰዎችን ይመድባል። ኢማም አይደለም የመደባቸው ማለት ነው። እነዚህ የሚመድባቸው ሰዎች የሀገሪቱ ኢማም ስላልመረጣቸው እንደ ዓሚል ተቆጥረው ዘካ ይገባቸዋል ወይስ አይገባቸውም?
ጥሩ ጥያቄ ነው። ወልዓሚሊን ዐለይሃ የሚባሉት ኸሊፋው የሚመድባቸው ሰዎች ናቸው። ኸሊፋ ማለት ሙስሊሞችን በኢስላማዊ ሕግ የሚያስተዳድር የሙስሊሞች መሪ ነው። እንዲህ አይነቱ ሰው ወይም እሱ የሾመው በየአካባቢው የሾማቸው ኡመራዎች፣ ውላቶች እንላቸዋለን። እነሱ ካሉ እነሱ ምን ያደርጋሉ? አካባቢ ላይ ያለውን የዘካት ገንዘብ ሰብስቡ ብለው ሰዎችን፣ ዒልም ያላቸውን ሰዎች፣ ዘካት ምን ያህል ዋጅብ እንደሚሆን፣ ለምሳሌ አንዱ ጋር ይሄዳሉ። ምን ያህል ከብት አለህ ሲሉት 500 ከብት አለኝ ቢል ስንት ዋጅብ እንደሚሆንበት ያውቃሉ። እነሱ ዋጅቡ አዎ፣ ዒልም ያላቸው፣ በዘካት ጉዳይ ዒልም ያላቸው ሰዎች ናቸው።
የተማሩ ናቸው።
ዋጅቡን አስልተው ይሄን ያክል ነው ዋጅብ የሆነብህ፣ ግመሎች አይነት አላቸው። ቢንቱ መኻድ ምንላት አለ፣ ቢንቱ ለቡን ምንላት አለ፣ የተረገዘባት የተወለደባት፣ ሒቃ ለመጫን የደረሰች ምንላት አለ፣ ሌላም ሌላም እና እድሜዎቻቸውን መለየት የሚችል፣ የወጀበው ምን ያህል ነው ዋጅብ የሆነው መጠኑንም የሚያውቅ ሰው ነው የሚያስፈልገው። እንደዚህ አይነት ሰዎች ናቸው አልዓሚሉን የተባሉት። ወልዓሚሊነ ዐለይሃ በነሱ ቂራኡ ላይ ወልዓሚሊነ ዐለይሃ የተባሉት እነዚህ ናቸው። ኸሊፋው ራሱ የመደባቸው ናቸው። እነዚህ እንደ ቅጥረኛ ናቸው።
የሂሳብ እንትኖች ናቸው ማለት ነው።
ሸሪዓዊ ዒልም ያላቸው ናቸው፣ ያውቃሉ፣ እውቀት ያላቸው ናቸው።
የተመረቁ ሊሆኑ ይችላሉ።
ዲናዊ እውቀት ከዘካት ጋር የሚያያዝ በቂ እውቀት ያላቸው፣ ዋጅቡን የሚለዩ፣ በደንብ የሚያውቁ፣ ቆጥረው ተረክበው አምጥተው አንዳንዴም ደግሞ ለሙስተሒቆች እንዲያደርሱም ሊያዛቸው ይችላል። እና እነዚህ ናቸው የተፈለገበትን የሚሰራው ማለት አይደለም። ወይም አሁን በአሁን ሰዓት አንድ የመስጊድ ኢማም ሊሆን ይችላል። የሆኑ ሰዎችን ጠርቶ እባካችሁ እስኪ ዘካት የሚሰጡ ሰዎች ካሉ ሂዱና ጠያይቁና ሰብስባችሁ ነው ቢላቸው ዓሚሎች አይባሉም። እነዚህ የመስጂዱም ኢማም ዓሚል አይባልም። ወይ ደግሞ እንበልና የመጅሊስ ኃላፊ እንበል። በአሁኑ ሰዓት ያለው መጃሊሶችን ነው፣ ኢስላማዊ መጅሊሶች እዚያ ክልል ወይም የዚያ ከተማ ኢስላም ምክር ቤት የሙስሊሞች ምክር ቤት ኃላፊ ሊሆን ይችላል። እስኪ ሂዱና ዘካት የሚሰጡ ሰዎችን ዘካታችሁን እስኪ ላኩልን ለድሃዎች እናከፋፍልላችሁ ብለው ቢልካቸው እነዚህ የተላኩት ሰዎች ዓሚሉን አይባሉም። ለዚያ ነው ዑለማዎች በአሁን ሰዓት ወላ ዓሚሉን ዐለይሃ የሚለው ይሄ ሲንፍ የለም ብለዋል። የሚኖረው ኸሊፋ ሲኖር ነው ማለት ነው።
እሺ መልካም። አሁን በዚህ አጋጣሚ አሁን መጅሊስ አለ። መጅሊሱ ጠቅላይ ምክር ቤቱ ዘካን በተመለከተ ለሙስሊሞች ማለት የሚሰጡ ሰዎችን በልዩነት ጠርቶ አነጋግሮ ዘካቸውን ወደ መጅሊስ ውስጥ እንዲያስገቡ አድርጎ እንደዚህ አድርጎ ማስተላለፍ ማሰራት ይችላል። እነሱስ እሺ ብለው ታዘው መግባት ይችላሉ ወይ? ወይስ እንዲሁ በራሳቸው መስጠት ነው ያለባቸው?
ይቻላል። በሸሪዓው የሚታመን ሰው፣ አላህን የሚፈራ ሰው አደራ ቢሰጠው፣ የዘካት ጉዳይ አደራ ቢሰጠው ይወጣል ተብሎ የሚታሰብ ሰው፣ ዒልም ያለው ሰው፣ ሙስተሒቆች እነማን ናቸው የሚለውን የሚለይ፣ ዝም ብሎ በዝምድና እየሰራ የሚያበለሻሽም አይደለም። በቃ ከሌ ዘመዴ ነው ብሎ ሙስተሒቅ ሳይሆን የሚሰጠው ሳይሆን እነማ ሙስተሒቆችን ያውቃል፣ ምን ያህል ዋጅብ እንደሚሆን ያውቃል። ለዛ ሰብስቧቸው እስኪ ዘካታችሁን አንጡና ለሚገባው ሰው እናደርስላችሁ፣ እኛ ድሃዎችን፣ መሳኪኖችን፣ ፉቀራዎችን ይበልጥ እኛ እናውቃለን ብሎ ካደረገና የሚያምኑት ከሆነ ቢሰጡት ጥሩ ነገር ነው፣ ይቻላል። እሱ የሚሰጋ ከሆነ በተለይ እኔ ሐቁን አላቅም ብሎ የሚፈራ ሰው ለማን ለማን እንደሚሰጥ ምን ያላቅም። አንዳንዱ በቃ የቆሸሸ ልብስ ስለለበሰ ብቻ ድሃ አድርጎ የሚያስበው አለ። የሸሪዓዊ ሚዛን የለውም። ሚስኪን ብሎ የሚያስበው በቃ መንገድ ላይ ስለለመነ ብቻ ሚስኪን ብሎ የሚያስበው አለ። ከለመነ በኋላ ልጁ በመኪና የሚወስደው ሊኖር ይችላል እኮ አንዳንዱ በራሱ መኪና ማለት ነው አምጥቶ ይዞት የሚሄድ። አዎ ጊዜው እና ያን ብቻ ማየት ሳይሆን ሐቂቃ ድህነታቸውን አረጋግጠን ሸርጡ እንደሚያሟሉ አረጋግጠን መስጠት ስለሆነ የተማረ ሰው ለተማረ ሰው ሰጥቼ እነሱ ይስጡልኝ ካለ ጥሩ ነገር ነው።
ስለዚህ ምናልባት ይህ ባለሀብቱም በዚህ አጋጣሚ ስጡ ቢላችሁ ብሎ የሚያዛቸው ሰዎች እንደ አሚል ባይቆጠሩም በሆነ ሸርጥ ከስምንቱ የሚገቡ ከሆነ ግን ይሰጣሉ። ከዛ ውጭ ግን እንዲሁ ዝም ብሎ ቢሰጣቸው ነው እንጂ በአሚል ስም
አይሰጣቸውም። ዘካት ላይ ከዚህ በፊትም ተነስቶ ነበር ይሄ ጥያቄ። ዘካት የሚሰጣቸው ሰዎች አላሁ ተዓላ በቁርአን ላይ በአይናቸው ጠቅሷቸዋል። ማን ማን እንደሆኑ ጠቅሷቸዋል። ለዚያ የተገደበ ነገር ስለሆነ ያንን ገደብ ማፍረስ አይቻልም። ለማይገባው አሳልፎ መስጠት አይቻልም። ዘካቱ ራሱ በዚሁ አጋጣሚ ዘካት ለሙስሊም ብቻ ነው የሚሰጠው። ለሙስሊም ፉቀራ ሲባል፣ መሳኪን ሲባል፣ ለዓሚሉን ሲባል፣ ሌላም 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 ሙስሊሞች ናቸው። ዘካቱን አሳልፎ ለካፊር የሰጠ ሰው ደሃ ነው በሚል ደግሞ ነው ዘካቱ የሚያወጣው፣ እንዳወጣ አይቆጠርም። እና የዘካት ጉዳይ ገደብ ስለተደረገለትና ስለተቀመጠ አላህ ራሱ ያስቀመጠው ነገር ስለሆነ በዚያ መገደብ ግድ ነው።
መልካም ዶክተር። ውድ ተመልካቾቻችን እየተከታተላችሁ የምትገኙት ጠይቁ የተሰኘው ሳምንታዊ ፕሮግራማችን ነው። የሳምንታዊ ፕሮግራማችን ሁሌም ጁምዓ ምሽት 3 ሰዓት ላይ ወደ እናንተ የሚደርስ ነው። ኢንሻአላህ የተለያዩ ጥያቄዎቻችሁን በ0964656265 በኩል ብታደርሱን ጥያቄዎቻችሁን እንደምትመለከቱት ለዶክተር ሼክ አቡበክር ሱሌማን የምናቀርብላችሁ ይሆናል። አሁንም ፕሮግራማችን እንደቀጠለ ነው። ከአፍታ ቆይታ በኋላ ተመልሰን እንገናኛለን። አሁንም አብሮነታችሁ ከኛ ጋር እንዲሆን እንጋብዛችኋለን። ውድ ተመልካቾቻችን ተመልሰን ተገናኝተናል። ጥያቄዎችን ወደ ዶክተር ሼክ አቡበክር ሱሌማን እያደረስን እንገኛለን ማለት ነው። ያው ከእናንተ ወደ እናንተ የሚተላለፍ ነው። ዶክተር፣ ሀያት ከድሬዳዋ ደውላልን ነበረ በ0975 መጨረሻው 56። ለጉርብትና ስንል ዘፈንና መሰል ነገሮች ካሉበት ሰርግ ቤት እንገኛለን። ዶክተር፣ ሸሪዓው በዚህ ጉዳይ ምን ይላል?
ማሻአላህ፣ ከጥያቄው መልስ ቀደም ብዬ እንደው ያው ማህበራዊ ጉዳዮች ላይ በብዛት ጥያቄዎች እየተነሱ ነው። ሰው የሚኮረኩረውን ነገር ወይም የሚያሳክከውን ነገር እያነሳ ነው በብዛት። ደስ ይላል። አልሐምዱሊላህ። ከምን አንጻር አንድ ሰው በሽታውን ካልተናገረ መድኃኒት አይገኝለትምና የሚሰራውን ስራ ዝም ብሎ ልማዳዊ በሆነ መልኩ ዝም ብሎ ከሚሰራ እስኪ ልጠይቅ እንደው ይሄ ነገር ይቻል ይሆን ብሎ ነቃ ማለቱና ወደ መጠየቁ መምጣቱ ራሱ አንድ ኢንጃዝ ነው፣ አንድ ትልቅ እርምጃ ነው። አላህ ጠያቂዎቻችን ይጠብቅልን ኢንሻአላህ። እነሱንም ለእኛም ዒልምን አላህ ይጨምርልን።
አሚን አሚን ኢንሻአላህ።
የዲን ጉዳይ ነውና ሰው ጊዜ ማሳለፊያ አይደለም ይሄን ነገር የሚያየው፣ የሚጠይቀውም ሰው ስለሚያሳስበው ነው። እንደው ወንጀል ያለበት ይሁን የሚያስቀጣ ነገር ይሁን ወይስ እንዴት ነው እያለ ነው ሰው የሚጠይቀውና ከዚህ የምንማረው ወይም ደግሞ ከውስጥ የምንወስደው ትልቅ ነጥብ አለ። እሱ ምንድነው? አልሐምዱሊላህ ለዲን ያለ ረግባ አለ ማለት ነው። አኺራ አለብኝ ብሎ መፍራት አለ ማለት ነው። አልሐምዱሊላህ አሁንም ቢሆን ያው ዘመኑ እየከፋ ሲሄድ ያው የዘመኑ ሰዎች ናቸው ዘመኑ እንዲከፋ የሚያደርጉት እና ምንም እንኳን የሚያስከፋን ነገር ብናይም አልሐምዱሊላህ የሚያስደስቱ ነገሮችን ደግሞ እናያለን። አሁንም ለዲናቸው የሚጨነቁ፣ የሚሳሱ፣ አላህን ፈርተው የሚጠይቁ ሰዎች አሉ። ሌሎችንም በዚሁ አጋጣሚ ለማነሳሳት ማንኛውም ነገር ስታደርጉ ከማድረጋችሁ በፊት ሸሪዓዊ ፍርዱን አውቃችሁ አድርጉት። እነ ከሌ ሲያደርጉት አይተነው የለ እንዴ የታወቀ ነገር አይደለም እንዴ ከማለት እስኪ እነ ከሌስ ራሱ ምን ጠይቀው ነው ወይ የሰሩት? እነሱንም ጠይቃችሁ እስኪ መጥን ይሄን ነገር አውቃችሁ ነው የምትሰሩት? ዓሊም ጠይቃችሁ ነው? ሸሪዓው እንደዛ ነው የሚለው ወይስ አይደለም? አረጋግጠን ዝም ብለው በዘልማድ የሚሰሩት ነገር ከሆነ እኛ እነሱን አንከተልም። ስለዚህ ቆም ብለን ሸሪዓው ምን ይላል ብለን እንጠይቅ፣ ስጋት እንዳያድርብን። በኋላ ደግሞ ጠይቀን ደግሞ ሐራም ነው የሚባልስ የሚል አለ፣ አንዳንዱ የሚፈራ አለና ሐራም ነው ከተባለማ ተዋለህ፣ አላህ ያለው ነው ቅድሚያ የሚሰጠው። ጠይቀህ ሐላል ነው ልትባል ትችላለህ፣ ትሰራበታለህ። ሐራም ነው ከተባልክ ትተዋለህ። ለራስህ ነጃ መውጫ ነው። ጠይብ፣ ወደ መልሱ እንሂድ ኢንሻአላህ። እህታችን የጠየቀችው ሐራም የሚሰራበት ሰርግ መሄዱ ግዴታ አይደለም። ከመሰረቱ ጎረቤት ይሁን ዘመድ ይሁን ሙዚቃ ያለበት ከሆነ ክልክል የሆኑ ሐራም የሆኑ መሳሪያዎች የሚደረጉበት አጋኒ ዘፈኖች ያሉበት ቦታ ላይ ወይ ደግሞ ኸምር የሚቀርብበት ቦታ ላይ ሰርግ ነው ተብለን ብንጠራ ጎረቤት ብንሆን ዘመድ ብንሆን መሄዱ ግዴታ የለብንም። ሰርግ ስንጠራ ዋጅብ የሚሆንብን ተልቢያው እሺ ብሎ መሄዱ ግዴታ የሚሆንብን ሸርጦች አሉት። ከሸርጦቹ መካከል አንዱ እዚያ ቦታ ላይ ሙንከራት ከሌለ ነው። ሙንከር ያለበት ቦታ ከሆነ እሺ ብሎ መሄዱ ግዴታ አይደለም። እሺ ግዴታ አይደለም እንበል። እሺ መሄዱሳ ሁክሙ ምንድን ነው? ግዴታ አይደለም። ጠይብ ግዴታ ካልሆነ የሆነ ነገር ላይ ያርፋል መቼም ሙባህ ላይ ነው የሚያርፈው፣ ሐራም ላይ ነው የሚያርፈው ወይስ የሚለውን አንዳንድ ዑለማዎች ሙንከር ካለ ማውገዝ የሚችል ከሆነ ብቻ መሄድ ይችላል፣ አለዚያ መሄድ የለበትም ይላሉ። ከሄደ ሊያወግዝ ይህን ኸምር አንሱ ወይ ደግሞ ይህንን ሙዚቃ አስቁሙ አይቻልም ማለት ከፈለገ ይሄድ፣ አለዚያ እንዳይሄድ ይላሉ። አንዳንዶቹ ደግሞ ቢሄድም ሙንከርን ማውገዝ ከቻለ ያወግዛል በንግግር በእጅ፣ ፈኢን ለም የስተጢዕ ፈቢቀልቢሂ ተብሏልና ያንን ሙንከር ጠልቶ ወየሽገሉ ዚህነሁ ቢሸይን አኸር ዚህኑን በሌላ ነገር መሽጉል አድርጎ ወደ ሙዚቃው ቀህረን ነው ጆሮ ውስጥ የሚገባው። ሰርጉ ስለተጠራ ብቻ መሄድ ይችላል፣ ሐራም አይሆንበትም ተገኝቶ የንሰሪፍ ያሉም አሉ ማለት ነው። እና መሄዳችን መስለሓ አለው ብለን ከገመትን እንሂድና ያን ነገር እንቀይረው። በዚሁ አጋጣሚ አንዳንድ ሰዎች ሁሉም ሰው በኩል እይታ አይታይም። በዓሊምነት የሚታይ ወይ ደግሞ ጣሊቡል ዒልም ወይ ደግሞ ሙፍቲ ተብሎ ወይ ሼክ ተብሎ የሚታወቅ ሰው ግን እንዲህ አይነት ቦታ ላይ ከታየ ማውገዝ ካልተመቸው ለሌሎች ሰዎች ጥሩ ያልሆነ ትምህርት ሊያስተላልፍ ይችላልና አይሄድ ይባላል። ለምንድን ነው ሲባል እነ እከሌ ተገኝቶ የለ እንደ ይባልና ሌላውም ቢደረግም ችግር የለውም ማለት ነው የሚል አይነት አረዳድ ሊረዳ ይችላልና እንዲህ አይነቱ ባይሄድ ይሻላል። እንዲህ አይነት ቦታ ላይ።
ስለዚህ አሁን አንድ ሰው ከተጠራ ይሄዳል፣ መሄድ አለበት የሚለው ግዴታ አዎ፣ መሄድ ያለበት ግዴታ የሚባለው እዛ የሚጠራበት ቦታ ላይ ክልክል ነገር ከሌለ ነው።
የለም። ትክክል።
መልካም ዶክተር። ራሂማ ከጅማ ደውላልን ነበር ዶክተር፣ በ0924 መጨረሻው 97 ሁለት ጥያቄዎችን ጠይቃለች። ሱብሒ ሶላት አርፍጄ ተነሳሁ። እንደሚታወቀው የሱብሕ ሱና ቀብልያ አለው። አርፍጄ በመነሳቴ ወዲያው መስገድ ያለብኝ ቀዳውን ነው ወይስ ሱናውን ነው የሚል ጥያቄ አንስታለች። ከዚህ በፊት ከተነሳው ጥያቄ ጋር ተመሳሳይ ነው።
ሱናውን መስገድ ትችላለች። የሱብሕ ቢያልፍ ራሱ ማለት ነው፣ ወቅቱ ቢወጣ ራሱ ሱናውን በቀዷ መልክ ሊወጣ ይችላል። ከዛ በኋላ ፈርዱ መስገድ ትችላለች። አሁን በዑዝር ምክንያት ነውና በእንቅልፍ ምክንያት ነውና የሱብሕ ሰላት ጊዜው የወጣባት ወንጀል ላይ አትወድቅም። ወንጀል የሌለበት ሰው በቀዷኡ መቻኮል ግዴታ የለበትም። የተሻለ ነው፣ መቻኮሉ የተሻለ ነው። ስለዚህ እሱና ሰግዳ በዚህ ጉዳይ ሐዲስም ስለመጣ ነው። ነቢዩም ዓለይሂ ሰላቱ ወሰላም መንገድ ላይ ጉዞ ላይ ሆነው በጣም ደክሟቸው ነበር። አረፋፍደው ተኝተው ከዚያ ሰይዱና ቢላል ናቸው በተለምዶ ነቢዩ ለሱብሕ ሰላት የሚያስፈቅዱት እና ፀሐይ ሲወጣ የፀሐዩ ሙቀት ነው ቢላልን የቀሰቀሳቸውና ደነገጡና ተነሱ። ነቢዩ ዘንድ መጥተው አላሁ አክበር አሉ እና ከዛ ነቢዩ ዓለይሂ ሰላቱ ወሰላም ተነሱ። ጉዞ ላይ ነበሩ፣ ቤታቸው አይደለም መንገድ ላይ ነበሩ። ከዚያ በኋላ ተነሱና እንጓዝ አሏቸው። የነበሩበት ቦታ ውሃ የሚገኝበት ቦታ አልነበረም እና ተነስተው ተጓዙ። ውሃ ያለበት ቦታ ደረሱ። እዚህ እንረፍ አሉ። ውዱ አደረጉ። ከዚያ በኋላ ሱናም ሰግደዋል። ሱናውን ሰግደው ያው ቀዷ ነው የሚወጣው ሱናው ራሱ። ከዚያ በኋላ ፈርዱን ሰገዱ ማለት ነው። እና ይሄ ሐዲስ ስላለ ይቻላል ሱና ሰግዳ ቀዷውን ያው ሱናው ቀዷ ሆኗል ማለት ነው። ጊዜው ካለፈ ሱብሑን አስከትሎ መስገድ ይቻላል።
መልካም ዶክተር፣ ወደ ሁለተኛ ጥያቄዋ ሳልፍ ባለቤቴ ሶላት ላይ ደካማ ነው፣ ብዙ ባስመክረውም ሊያስተካክል አልቻለም። ዶክተር፣ እኔ ከእርሱ ጋር በመሆኔ ወንጀለኛ እሆናለሁ ወይ?
ከእሱ ጋር?
አዎ፣ ከእሱ ጋር በመኖሬ።
ወንጀል የለባትም እሷ። መምከርና ማስመከር ነው ከእሷ የሚጠበቀው። ከዚያ በኋላ ወንጀል የሚሸከመው እሱ ነው ከመሰረቱ። በእኛ በኩል ማንኛውም ሰው ባል ይሁን ሚስት ይሁን ሚስት ትሁን ጎረቤት ይሁን ጓደኛ ይሁን ማንኛውም ሐታ ማናውቀው ሰው የሚሆን ሙንከርን ካየንበት የማውገዝ ግዴታ አለብን። በይበልጥ ደግሞ ቤተሰብ ሲኮን የቤተሰብ ኃላፊ ሲኮን ደግሞ ይጨምራል ነገሩ። የቤተሰብነትም ግዴታ ስላለ ወላጅ ለምሳሌ ልጆቹ ላይ፣ ባል ሚስቱ ላይ፣ ሚስትም ባሏ ላይ ሙንከር ካየች ዝም አትልም። የሸሪዓዊ ግዴታ ነው። ሚስት ነኝና ዝም አትልም። ሚስት ነኝና ብላ እና እሷ እንግዲህ መክራለች፣ አስመክራለች። ከእሷ በኩል መደረግ ያለበት ነገር አድርጋለች። ከእሷ የሚጠበቀውን አድርጋለች። ከእሱ ጋር አብራ መቆየቷ ወንጀል የለባትም። በባልነት ትታዘዘዋለች። አብራ ስለቆየች ብቻ ከማይሰግድ ጋር ስለቆየች ወንጀለኛ ነች አትባልም። ነሲሐውን ግን አትተው። አሁንም መምከሩን ማስመከሩን አንድ ቀን ልቡ ለስልሶ ሊመለስ ይችላል ኢንሻአላህ።
መልካም ዶክተር፣ አንድ ጠያቂ ደግሞ ኑርዬ ከአዲስ አበባ ነው ይላል። በ0921 04 እስከ መጨረሻው 17 እንዲህ የሚል ጥያቄ ጠይቋል። ሶስት ጥያቄዎችን የጠየቀው አንደኛው እንዲህ ይላል፣ አላህ የት ነው ያለው? ሁለተኛው ሁለትም ሶስትም ጠይቋል። መጀመሪያ ጥያቄ ይሄ ነው ያቀረበው።
ናም፣ አላሁ ስብሓነሁ ወተዓላ የት ቦታ ነው ያለው ተብሎ ስለ ቦታ ስለ እሱ አይጠየቅም። ለምንድን ነው የት ነው ያለው ተብሎ ማይጠየቀው? ጌታችን ከቦታ የሚፈልግ አይደለም። የት ቦታ ነው ያለው ብሎ የሚያስብ ሰው የትኛውን ቦታ ነው የሞላው፣ የትኛውን ቦታ ነው የያዘው፣ የትኛውን ቦታ ነው የሸፈነው፣ የትኛውን ቦታ ነው መሽጉል ያደረገው እንደማለት ነው። እኔ እዚህ የተቀመጥኩበትን ቦታ ሞልቼዋለሁ። ወንበሩን እንበል በእኔ ሐጅም ልክ የተሰራ ወንበር ነው ብዬ ላስብ፣ መጠን ስላለኝ ማለት ነው። ገደብ አላህ ስለገደበኝ በታችም በላይም በጎንም በፊትም በኋላም በኩል ገደብ አለኝ። መጠን ያለው ነገር የሆነን ቦታ የሆነን space ይሞላል። ማዕናሁ የዚህ ትርጉም የትኛውም ቦታ ላይ ያለ የሚባል ላይ በለው ታች በለው ፊት ኋላ ቀኝ ግራ በለው የሆነ ቦታ የምትሰጠው ነገር መጠን ልክ ያለው ነገር ነው የሚሆነው። መጠን ልክ ያለው ነገር ሁሉ ደግሞ መጣኝ አለው። አልኢማም ፈኽሩዲን ኢብኑ ዓሳኪር ولا يقال عن الله ማለት ነው፣ ስለ አላህ ስብሓነሁ ወተዓላ አይባልም። ምን አይነ ስለ አላህ ስብሓነሁ ወተዓላ አይነ አይባልም። እንዴት ማለት የት ነው ያለው ተብሎ በቦታን ለመጠየቅ አላሁ ተዓላ የት ነው አይባልም። የት ነው ብሎ መጠየቅ ማለት የሆነ መጠን ልክ አለው፣ የሆነ ቦታ ላይ ሰፍሯል፣ ስለዚህ መጣኝ አለው፣ ስለዚህ ፍጡር ነው ማለትን ያስይዛል ጥያቄው ራሱ ማለት ነው። ማንኛውም በመጠን የተገደበ ሁሉ መጣኝ አለው። ማንኛውም እኛ የፍጡርን ምናያቸውን ፍጡራን ፍጡርነታቸውን የምናውቅባቸው ምልክቶች ዋነኛው ምልክት መጠናቸው ነው። ስለዚህ ማንኛውም ሚቅዳር ያለው ሐጅም የሆነ መጠን ያለው ነገር ሁሉ ፍጡር ነው፣ ሰሪ ያለው። ጌታችን ሱብሓነሁ ወተዓላ የሆነ ቦታ ላይ ቢሆን ኖሮ ወይ ያን ቦታ ሞልቶታል ይባላል፣ ወይ ከዛ ቦታ ትንሽ አነስ ብሎ ነው የሚገኘው ይባላል፣ ወይ ቦታውን አልፎ ተርፎ ሌላም ቦታም ሊባል ነው። ስለዚህ አልፎ ተረፈም ቢባል አነሰም ቢባል በቦታው ልክ ነው የሚባል እሱም ልክ አለው ሊባል ነውና ልክ ያለው ነገር ሁሉ ደግሞ ልክ ያለው፣ መጠን ያለው ነገር ሁሉ መጣኝ ያለው እና አላህን አለማወቅ ነው። አላህን በቦታ መወሰን አላህን አለማወቅ ነው። ሰይዱና ዓሊይም ረዲየላሁ አንሁ ስለ አላህ አይነ እንደማይባል የት እንደማይባል ተናግረዋል። ካነ አላሁ ወላ መካን፣ አላሁ ተዓላ ነበር ቦታ የሚባል ነገር ሳይኖር፣ ወሁወ አልአነ ዐላ ማ ዐለይሂ ካን፣ እርሱ አሁንም እንደነበረው ነው። أي من غير أن يحتاج إلى مكان። ያኒ አይሁዶች የተወሰኑ አይሁዶች መጥተው ሰይዱና ዓሊይን ረዲየላሁ አንሁ ጠይቀዋቸው ነበረ። ስለ አላህ ልንጠይቅህ የመጣ ነው አሏቸው። 40 ናቸው የሁዶቹ። ከዚያ በኋላ ጠየቋቸው። ከጠየቋቸው ውስጥ أين هو ብለው የጠየቋቸው ምን ብለው መለሱ ሰይዱና ዓሊ? الذي أين الأين ولا يقال فيه أين፣ ቦታን የፈጠረና ያስገኘ። ቦታ የሚባለው ነገር ፍጡር ነገር ነው። ቦታ የሚባለውን ነገር ያስገኘና የፈጠረ ጌታ የት ነው ተብሎ ስለሱ አይጠየቅም አሉ። እና ሙስሊሞችም ኢጅማዕ አለበት። ሰይዱና ትልቁ ዓሊም ብዙ ፈኖችን ያውቁ የነበሩት ሙፈሲር፣ የፊቅህ ሊቅ ናቸው፣ የሐዲስ ሊቅ ናቸው፣ የታሪክ ሊቅ ናቸው። በሲራ በኩል በሁሉም የኢስላም ዒልም ዘርፎች ሁሉንም ዘርፎች ያዳረሱ ትልቅ ዓሊም ናቸው። አብዱልቃሂር ኢብኑ ጣሂር አልበግዳዲ ይባላሉ። አልፈርቁ በይነ አልፊረቅ በተባለው ኪታባቸው ላይ ምን ይላሉ? ወአጅመዑ አሉ፣ ሙስሊሙ ሁሉ ተስማምቷል፣ ገጥሟል አሉ፣ ኢጅማዕ አድርጓል። ዓላ አነሁ ላ ያሕዊህ መካን፣ ጌታችን አላሁ ስብሓነሁ ወተዓላ ቦታ አያካብበውም። ወላ የጅሪ ዓለይህ ዘማን፣ ዘመናትም አይቆጠሩበትም አያልፉበትም ብለዋል። እና አላሁ ስብሓነሁ ወተዓላ የሁሉም ነገር ፈጣሪ እንደሆነ እናውቃለን። አሁን ሰው የት ነው ብሎ ሲጠይቅ ሰማይ ላይ ነው ወይስ ምድር ላይ ሊል ነው፣ ወይስ ዓርሽ ላይ ወይስ ኩርስይ ላይ ወይስ በሰማይና ምድር መካከል ወይስ ከምድር በታች ወይስ በምስራቅ በኩል ወይ በምዕራብ በኩል ሊል ነው።
የሆነ አቅጣጫ ወይም ቦታ እየፈለገ
አንዱን ነገር አስቦታል። ብቻ እኔ እንግዲህ እዚህ ቦታ ነኝ፣ እከሌም እዚህ ቦታ ነው፣ ይሄም እዚህ ቦታ ነው ይልና እሺ አላህስ የትኛው ቦታ ላይ ነው ብሎ ያስባል። ይሄ ምን ይሉታል ዑለማዎቹ? ቅያሱል ኻሊቂ ዐለል መኽሉቅ፣ ፈጣሪን ከፍጡር ጋር ማነጻጸር ይሉታል።
ያ አላህ፣
ፈጣሪን ከፍጡር ጋር ማነጻጸር ደግሞ ክልክል ነው። እኛ ፍጡሮች ነን። አላህን በእኛ ሂሳብ አናስበውም። እኛ እንዲህ ከሆነን አላህሳ ብለን እኛ ንጽጽር አናረግም። ፍጡር ፍጡር ነው፣ ፈጣሪ ጋር አይነጻጸርም። ስለዚህ ነቢያችን ዓለይሂ ሰላቱ ወሰላም የነገሩን ቡኻሪ በዘገቡት ሐዲስ ምንድን ያሉት? ካነ አላሁ ወለም የኩን ሸይኡን ገይሩ፣ አላሁ ተዓላ ነበረ ከእርሱ ሌላ ምንም ነገር ሳይኖር፣ ያኔ ሰማይም ሳይኖር ሳትኖር፣ ምድርም ሳትኖር፣ ዓርሽም ሳይኖር፣ ኩርስይም ሳይኖር፣ በሰማይና በምድር መካከል ያለው ክፍተትም ሳይኖር፣ በሰማያት በአንዱ እና በአንዱ መካከል ያለው ክፍተትም ሳይኖር፣ ማንኛውም ምስራቁ፣ ምዕራቡም፣ ሰሜኑም፣ ደቡቡም፣ ላዩም ታቹም ሳይኖር አላህ ነበረ። ሚን ገይሪ መካኒን ወላ ጂሃ፣ ያለ ቦታና ያለ አቅጣጫ። አሁንም ነገሮችን ከፈጠረ በኋላ ጌታችን አልተቀየረም። መክሉቃትን መፍጠሩ አላህን አልቀየረውም። ሱብሓነ ለዚ ዩገይሩ ወላ የተገየር፣ ያ ጌታ ፍጡራን የሚቀያየር እሱ ግን የማይቀየር ጌታ ጠራ። እና ለጥያቄያችን መልስ በዓቂዳ ዒልም ዙሪያ በሰፊው የተሰጡ ትምህርቶች አሉና እነዚህን ትምህርቶች በትክክል በደንብ አድርጎ እንዲከታተላቸው እናስታውሰዋለን። ዓቂዳ ጧሐዊያም አለ፣ ሌሎችም ደርሶች አሉ። በሰፊው አላሁ ተዓላን ከቦታ ማጥራት ጉዳይ የዑለማዎቹ አቋም ኢጅማዕ፣ የጋራ ስምምነት፣ ሁሉም ሙስሊም ያለበት አቋም እንደሆነና አላህ የት ነው እንደማይባል፣ የት ነው ብሎ የሚያስብ ሰው አላህን በአካል በመጠነ ልክ የገለጸ ሰው ስለሚሆን እምነቱ አደጋ ላይ ይወድቃልና ይሄኛውንም እንዲያስተካክልም በዚሁ አጋጣሚ መልእክታችን እናስተላልፋለን።
እንደዚህ ብሎ መጠየቁ የተሳሳተ ጥያቄ ነው። አስለን ማለት
የተሳሳተ ነው። አንተ ዘይድ የት ነው ብለህ ልትጠይቅ ትችላለህ። አዲስ አበባም ባህር ዳርም ደሴም ሐዋሳም አይሆንም መቼም፣ የሚሆነው አንድ ቦታ ላይ ነው። አዲስ አበባ ነው። የት አዲስ አበባ ደግሞ ትላለህ። አዲስ አበባ የሚሞላ አይደለምና ዘይድ የት ስትል ቦሌ ብትባል እሺ ቦሌ የቱ ጋር፣ እንደገና ኤርፖርቱ ጋር አሁን ማግኘት ፈልጋለሁ፣ የቱ ጋር ነው የቆመው? እዛ እንትኑ በር ላይ ሄደ ሄደ ሄድኩኝ በሩ አካባቢ አላየሁትም፣ ትንሽ ጠጋ በል ይባላል አይደል? እሱ የያዘውን space ፍለጋ ነው የምትሄደው፣ እሱ የሞላውን ምን ስለሆነ ሐጅም ስለሆነ። አላሁ ተዓላ ግን የቱ ጋ ነው ተብሎ የሚፈለግ አይደለም፣ በመጠን ልክ የሚገለጽ ስላልሆነ ማለት ነው።
መልካም ዶክተር፣ እንደው በዚህ አጋጣሚ አንድ ጥያቄ ቢነሳ ምን ሊሆን ይችላል መልሱ ማለት ነው? ለምሳሌ አንዳንድ ሰዎች ሐዲስ አልጃሪያን ያነሳሉ። ያቺ ጃሪያዋ አይን አላህ ብሎ እሳቸው ጠይቀዋታል የሚል ሐዲስ ቢነሳስ በዚህ አጋጣሚ እንደዚህ ተብሎ አይጠየቅም ተብሎ ብለን በዚህ በኩል ደግሞ እንደዚህ ብለው ጠይቀዋት ረሱል ሰለላሁ ዐለይሂ ወሰለም የሚል ጥያቄ እንደ መልስ አድርገው ቢያነሱ መልሳችን ምን ይሆናል ዶክተር?
አይን አላህ የሚለው የነቢዩ ዓለይሂ ሰላቱ ወሰላም ጥያቄ ሙስሊም በዘገቡት ሐዲስ ዑለማዎች የተለያየ አቋም አላቸው በዚህ ጉዳይ። ከፊሎቹ ይሄ ሐዲስ ትክክል አይደለም ያሉም አሉ። ኢጥራብ አለበት ሐዲሱ፣ በዚህ ቃል ብቻ አይደለም የተዘገበው። አንዳንድ ሐዲሶች ላይ እዚሁ ሐዲስ ሌላ ዘገባዎች ላይ ነቢዩ ዓለይሂ ሰላቱ ወሰላም ያሏት መን ረቡኪ ነው ያሏት። አይን አላህ ሳይሆን መን ረቡኪ ነው ያሏት፣ ጌታሽ ማን ነው ያሏት። ሌላ ዘገባ ጋር ስንመጣ ደግሞ አተሽሀዲነ አን ላ ኢላሃ ኢለላህ ነው ያሏት እንጂ አይን አላህ አላሏትም። ይሄኛው ደግሞ ዘገባ ነው እና ሌላኛውም ደግሞ ዱዳ ነበረችም የሚልም አለ እና ተምታቷል። ይህ ሐዲስ አንዱ ሪዋያ አይን አላህ የሚል፣ ሌላኛው መን ረቡኪ የሚል፣ ሌላኛው አተሽሀዲነ አን ላ ኢላሃ ኢለላህ የሚል እና ተምታቷልና ሐዲሱ ሙጠሪብ ነው፣ መምታታቱ የደካማነቱ ምልክትና መገለጫ ነው ብለው የተውት ዑለማዎች አሉ። ከፊሎቹ ደግሞ አይ ሐዲሱን ተአዊል አድርገን ማዕናውን በቀጥታ ከሚሰጠው ትርጉም አውጥተን ለአላህ ላኢቅ በሆነው መልኩ ለነቢዩም ዓለይሂ ሰላቱ ወሰላም ሊጠይቁት ያመችባቸዋል በሚባል ትርጉም እንውሰደው። እንደገና ይሄኛው አተረጓጎማችን ደግሞ ከአረብኛ ጋር በሚስማማ መልኩ እንውሰደው። የአረብኛ አጠቃቀም አለና ቋንቋው ላይ አለና በምን መልኩ እንውሰደው? አይን አላህ ማለት ما اعتقادك في تعظيم الله تعالى ማለታቸው ነው። ምን ያህል ነው አላህ የምታልቂው ነው ያሏት ነቢዩ ዓለይሂ ሰላቱ ወሰላም። ያኔ እከሌ አንተ ጋር የት ነው ቦታው ተብሎ ሰው ጋር እንደሚጠየቀው ምን አይነት ቦታ ላይ ነው የምታስቀምጠው ሲባል ፒያሳ ነው ያለው ልትለው አይደለም። ኦ እከሌማ top ነው፣ በቃ ከሁሉም እኔ በላይ አድርጌ ነው ማስበው የሚል አይነት አረብኛ ላይ አጠቃቀሙ አለ أين فلان من فلان ይባላል።
አለ ማለት ነው።
እከሌና እከሌ የትና የት የሚባል ነገር አለ። የትና የት ሰማይና መሬት ይባላል።
ሰማይና መሬት
ኧረ ሰማይና መሬት ናቸው ይባላል። እና የትና የት እነሱና እከሌና እከሌ ምንና ምን አገናኝቷቸው እንደማለት ነው። አረብኛ ላይ أين فلان من فلان ይባላል። أين ምትሏ በፍጹም ቦታ አይፈልጉባትም። በዚህ ሁኔታ ላይ የሚፈልጉባት ያኔ ምን ያህል እሱ ምን ያህል የራቀ ነው የተለቀ ነው ለማለት ነውና ደረጃውን መግለጽ አረብኛ ነውና እሳቸው የፈለጉት ይሄንኑ ነው ብለው እንደነ ኢማሙ ነወዊ ያሉ እንደነ ቃዲ ዒያድ ያሉ ሌሎችም ትልልቅ ዑለማዎች በዚህ አቅጣጫ ሄደዋል።
ደረጃውን
አንድም ሱኒ የሆነ ዓሊም፣ አንድም ከዑለማዎች አንድም ሱኒ የሆነ ዓሊም ከዚህ ቃል የተፈለገው ቦታ ነው ብሎ የወሰደ የለም። ያኒ የት ቦታ ነው ያለው አላህ ብለው ጠይቋታል ብሎ የተረጎመ አንድ ሱኒ የሆነ ዓሊም አይገኝም።
ቦታን አስቦ
ቦታን አስበው ነው ነብዩ የጠየቋት ብሎ የወሰደው የለም። ግማሹ ሐዲሱ ሙጠሪብ ነው ብሎ ይሄዳል። ከፊሉ ደግሞ አይ ትክክል ነው ብለን ወስደ ነው፣ ግን ማዕናውን በዚህ መልኩ ነው የምንወስደው። ደግሞ ይሄ ማዕና፣ ይሄ አተረጓጎም፣ ይሄ አጠቃቀም ደግሞ አረብኛ ቋንቋ ውስጥ አለ ብለው የቋንቋ ሊቆቹ ናቸው ይሄን ያረጋገጡት። እና አረብኛው ላይ እስካለ ድረስ ምንም ችግር የለም። ሁለተኛ የእሷ መልስም ፊ ሰማእ ብላ መመለሷም እንደዚያው እንደነ ናቢጋ የተባሉ ትልቆቹ ሻዒሮች፣ የነቢዩ ሰለላሁ ዐለይሂ ወሰለም ዘመን ሻዒሮች እስላምን የተቀበሉትም በለግና ሰማአ መጅዱና ወሰናኡና ወኢና ለነርጁ ፈውቀ ዛሊከ መዝሀራ ብለው ለነቢዩ ካነበቧቸው ግጥሞች መካከል አንዱ ቤት ይሄ ነው። በለግና ሰማአ መጅዱና ወሰናኡና ወኢና ለነርጁ ፈውቀ ዛሊከ መዝሀራ ኢላ አይነ ልመዝሀር ያ አባ ለይላ ብለውት አልጀና ብለዋቸዋል። እና እኛ እኮ መጅዳችን፣ ዒዛችን፣ ክብራችን እኮ ሰማይ ደርሰናል እኮ እኛ ነው ያለው። በለግና ሰማእ አለ፣ እኛ እኮ ሰማይ ደርሰናል አለ። እና በሐቂቃው መሬት ላይ ሆኖ ነው፣ ዋሸም አይባልም። ነብዩም እየሰሙት ነው። አንተ እንዴት ሰማይ ደረስን ትላለህ አላሉትም ነብዩ። ለምን? አረብይ ናቸው ነብዩ ዓለይሂ ሰላቱ ወሰላም። አረብኛውን አጠቃቀሙን በደንብ ያውቁታል። ያኒ አፍሰሑ ለዓረብ ናቸው ነብዩ፣ ማንም አይወዳደራቸውም ዓለይሂ ሰላቱ ወሰላም። እና ይሄ አጠቃቀም ፊ ሰማእ የሚለውም ራሱ ረፊዑ ልቀድሪ ጅደን ለማለት ይመጣል እንጂ ቦታን ለመግለጽ ብቻ አይደለም የሚመጣው። ለዚያ ሲባል ይሄ ሐዲስ ባለበት መልኩ ማዕናው በዚህ መልኩ ተተርጉሞ ይቀመጣል እንጂ እኛ ቅያስ አድርገን እኛም እንዲሁ አይነት አጠቃቀም እንጠቀም ብለን መሄድ ግን አይቻልም። ይሄ አንድ ትልቅ ነገር ነው። በአላህ ጉዳይ የመጡ ሐዲሶችም ሆኑ አያቶች ለፍዛቸውን ይሄ በዚህ ማዕና መጣ ብለን ተርጉመን እናስቀምጣለን እንጂ እኛም ደግሞ እስኪ አዳዲስ ከሱ ጋር የሚመሳሰል አጠቃቀሞችን እናምጣ ማለት አያስችለንም። ይህ ትልቅ ነገር ነው። ኢንሻአላህ ራሱን የቻለ ሙምኪን ዑንዋን ይዞ ሊነሳ ይችላል። ማለት አንተ ቁርአን ላይ አላሁ ስብሓነሁ ወተዓላ ነሱ ላህ ፈነሲየሁም ብሏል ብለህ እኔ ይህንን አጠቃቀም ተፍሲር አይደለም፣ ኢነማ ይህን አጠቃቀም የሚመስል ሌላ ቦታ ላይ ደግሞ እኔም ልጠቀም ብለህ ቅያስ አድርገህ መጠቀም አትችልም። ፊ ሐቂላህ እርስ በርሳችን አንዳችን ሌላችን መጃዝን የሚጠቀመው ስለ አላህ ስናወራ ማ ጃአ ነዝኩሩሁ ከማ ሁወ፣ ቁርአን ላይ የመጣውን ሐዲስ ላይ የመጣውን እንዳለ እንጠቀመዋለን። ይሄ ማዕናን የተፈለገበት ብለን እኛ ግን ቅያስ አድርገን እዚህ ጋር እንደዚህ ከተቻለ እኛም ደግሞ ሌላ አባባል እናምጣ ማለት አይቻልም። እና ነቢዩ ጠይቀዋታልና እኛም የት ነው ብለን እንጠይቅ ብለን መጠቀሙ አይቻልም በዚህ አጋጣሚ።
ስለዚህ አላህ አለ ነው እንጂ የምንለው ቦታ አቅጣጫ የት ነው ምናምን የሚል ጥያቄ
አለ ከቦታም ከአቅጣጫም ሳይፈልግ ነው የምንለው። እሱ ነውና የቦታ ፈጣሪ፣ እሱ ነውና የአቅጣጫ ፈጣሪ።
ውድ ተመልካቾቻችን፣ ለዛሬ ያዝናቸው ጥያቄዎች እነዚህ ነበሩ። ኑርዬ የጠየቃቸው ከአዲስ አበባ ሁለት ጥያቄዎች ቀርተዋል። በቀጣይ ፕሮግራማችን ላይ የምናቀርበው ወይም ደግሞ ለዶክተር የምናስተላልፍ ይሆናል። እሳቸው ምላሽ የሚሰጧችሁ ይሆናል። ለዛሬ የነበረን በአጠቃላይ ግን ይህንን ይመስል ነበረ። ጥያቄዎች ካሏችሁ በ0964656265 በኩል ደውላችሁም ቢሆን በዋትሳፕም ቢሆን መላክ ትችላላችሁ። አብራችሁ ስለነበራችሁ፣ ጥያቄዎችን ስለተከታተላችሁ በእጅጉ እያመሰገንን ከዚሁ ከወዲሁ እንሰናበታችኋለን። ሌሎች የአሱና ፕሮግራሞች አሉ፣ እነሱን እንድትከታተሉ እንጋብዛችኋለን። ወሰላሙ አሌይኩም ወረሕመቱላሂ ወበረካቱሁ።